እኔ የምላችሁ የእናቶች ቀን የምታከብሩት ለምንድን ነው? ለምን ነው እዚህ ቀን ይከበራል? ታውቃላችሁ? በእናቶች ቀን
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮ ትላንትና ሳምሪና ፋኒ በሰሩት ቪዲዮ ላይ ያው ሳምሪ የእናቶች ቀን እኔ አይመለከተኝም፣ እኔ አላከብርም ብላ ሀሳብ ስትሰጥ ነበረ። ያው በእርግጥ እሷ የራሷ ምክንያት ይኖራታል፣ የእናቶችን ቀን ማክበር ያልፈለገችበት ማለት ነው። እኔ በእኔ ሀሳብ ግን ያው እሷም አልጠላችም፣ የእናቶች ቀን መከበር አለበት ደስ ይላል ነው ያለችው። ግን እሷን እንደማያካትት ነው እና የተናገረችው። በእርግጥ እሷ በራሷ ልክ ልትሆን ትችላለች እና ሁላችንም የምናውቅ ይመስለኛል ለምን እንዳላከበረች እሷ ራሷ ናት የምታውቀው፣ ውስጧን የሚያውቀው ውስጧን የሚያነባው ፈጣሪ ብቻ ስለሆነ። እኔ ግን የእናቶች ቀን አይደለም በዓመት አንዴ በቀን ቀን የእናቶች ቀን ቢከበር እጅግ በጣም ነው ደስ የሚለኝ። ለምን እናት ማለት አይደለም ቀኑን አስቦ ስጦታ መስጠት፣ የተለያዩ ስጦታዎች እናበረክታለን በእናቶች ቀን። በቃ እናት ደስ እንዲላት ነው ያንን ቀን የተሰየመው ቀኑ ማለት ነው። እሷ ምናልባት ካነበበችው ሊሆን ይችላል፣ እሷም ከራሷም ጋር ሊሆን ይችላል። ሳምሪንም አልደግፋትም ማለት ሳይሆን እኔ የግሌ የራሴ ሀሳብ ግን አይደለም እኔ የእናቶች ቀን የእህት ቀን እንኳን መከበር አለበት የምል ሰው ነኝ። ለምን እናትና እህት ሁለቱም አንድ ስለሆኑ ማለት ነው። አንድ ስላችሁ ለእናንተ ያላቸው አመለካከትና ለእናንተ ያላቸው አስተሳሰብ ማለት ነው። ያው እናት በእናትነቷ እህት በእህትነቷ ሁለቱም ጥሩ ጎን ስላላቸው ለእህት ወይም ለልጅዋ እናት ማለት ነው። እና እህትም ለእህቷ ጥሩ ጎን አላት። ተለውጣ አድጋ ምንም ቢፈጠር የማትሰለቸው በዚህ አጋጣሚ የእናት ልጅ እህት ናትና የእናቴ ልጅ ምንም ነገር ቢፈጠር ምንም ነገር ቢመጣ እንደውም ሰማይ ምድርም ቢደበላለቁ ከእኔ የማትርቀዋ የእኔን ነገር ከማንም በላይ የሚያሳስባት እህት ናትና እናትም እንደዛው ማለት ነው። እና ቀኑ እኔ አሁን የእናቶች ቀን በምን እድሌ አዲስ አበባ ሆኜ ባከብርላት ያለኝን ስጦታ እናት ከልጇ የምትጠብቀው እኮ ጥሩ ቃላት ራሱ ለእሷ ትልቅ ስጦታ ነው። ከኔ አንደበት እናቴ ወድሻለሁኝ የሚለውን ቃል ለእሷ ከስጦታዎችም በላይ ስጦታ ነው። እናት ቢደረግላትም ማመስገኗ የማይቀር ነው። ባይደረግላትም ማመስገኗ የማይቀር ነው። እኔ አላቅም በዚች ምድር ላይ እንደ እናት አይቼ አላቅም። እግዚአብሔር አምላክ ከሰጠን ትልቁ ጸጋችን ትልቁ በረከታችን እናታችን ናትና የእናቶች ቀን ተደጋግሞ ተደጋግሞ ቢከበር በቃ ደስ ነው እንጂ የሚለኝ ምንም አይነት ቅሬታ አይፈጥርብኝም ማለት ነው። ያው እናት በሕይወት ደግሞ የሌላችሁ ሰዎች እናታችሁን እግዚአብሔር አምላክ በአጸደ ገነት ያኑርላችሁ። በጸሎት ማዘን ምናምን አያስፈልግም። በቃ ምንድን ነው ጸሎት ብቻ። እናቴ ሁሌም እንደምታየኝ እና የእናቶች ቀን በቃ ቢከበር ሁሌም እኔ አላቅም ብቻ ስለ እናቴ እንዴት አድርጌ ምን ብዬ እንደ ቃላቶች ያጥሩኛል ስለ እናት መግለጽ ማለት ነው። እና የኔ እናት በጣም ብዙ ውጣ ውረዶችን አይታ በጣም ብዙ ፈተና አይታ አባቴ በልጅነት ነውና የሞተው በጣም ዋጋ ከፍላለች እኛን ለማሳደግ እኛን ሰው ለማድረግ በጣም የታገለች እናት ናት። እና በዚሁ አጋጣሚ ቀኑን በቀኑ በዕለተ ቀኑ ባልሰራም እናቴ እድሜሽን እግዚአብሔር አምላክ ያርዝምልኝ፣ ከኔ እድሜ ለአንቺ ቀንሶ ይስጥልኝ ነው የምላት። ለምን እናት እናት ስለሆነች ማለት ነው። እናት ለልጆቿ ዋጋ ትከፍላለች እና እናቴ ቀኑን አክብሬ ቀኑን በዕለተ ቀኑ ባልናገርም አንድ ቀን ፈጣሪ የፈቀደው ቀን አጠገብሽ ሆኜ የእናቶችን ቀን እንደማከብርልሽ ቃል እገባለሁኝ። እግዚአብሔርም ደግሞ አደራውን የእናቴን ነገር ማለት ነው። እና እናት ያላችሁ እናታችሁ ከምንም በላይ ከማንም በላይ፣ እኔ አላቅም ስለ እናቴ፣ በእውነት በጣም ዋጋ ያስከፍላል ስለ እናት ለማውራት ማለት ነው። እና እኔ ለእናቴ ምንም ባደርግ ለምን የሰው ፊት አይገርፈኝም? ለምን ቀኑ ሙሉ እድሜ ልክ በሙሉ ለእሷ ለምን አልሰራም? እና ምንም እንትን የሚለኝ ነገር የለም፣ የምጸጸትበት ነገር የለም ለእናቴ በማደርገው ነገር። እና እናታችሁን ቤተሰቦቻችሁን ጠብቁ፣ ተንከባከቡ ማለት ነው የምፈልገው። ከዛ ደግሞ ስቀጥል ሀሊማም ልታገባ ነው እየተባለ ነው። ይሄ ፍትፈታ ነው። ይሄ ፍትፈታ ነው። ሀሊማም ልታገባ ነው እየተባለ ነው። ሀሊማም እንግዲህ መልካም ሰርግ፣ መልካም ትዳር ያደርግልሽ። የምታገቡ እንዳለ አግቡ፣ ተጋቡ፣ ውለዱ፣ ውለዱ። መንታ መንታውን መንታ መንታ። እኔ መንታ ልጅ በጣም ነው የምወደው። ፈጣሪ መንታ ልጆች እንደሚሰጠኝ አልጠራጠርም። እና እውነት መንታ በጣም ስለምወድ ውለዱ፣ ያልወለዳችሁ ውለዱ። እና የእናትነትን ስሜት ያላያችሁት የእናትነት ስሜት እግዚአብሔር አምላክ ያሳያችሁ። እናቴ አንድ የምትለው ነገር አላት። የሆነ ነገር ቤት ውስጥ በፊት ላይ ስንጣላ ምናምን ወይ ለእሱ ታዳያለሽ ወይ ለእሷ ታዳያለሽ ምናምን ካልናት በቃ ወልዳችሁ እዩት የምትለው ነገር አለና ካልወለዳችሁ የእናትነትን ስሜት ብዙም አታውቁትም ትላለች። እኔ ግን የእውነት የእናትነትን ስሜት ባልወልድም አውቀዋለሁኝ። ለምን እናቴ ፊቷን እያየሁኝ ማነባቸው ነገሮች አሉና ወልዳችሁ እዩት የምትለው ነገር አለ እና እናት ያልሆናችሁ ወልዳችሁ እዩት እስቲ እናትነት ስሜት ሁላችንም ወልደን እንየው። እንደው እመቤት ያደራሽን ወቃ ሁላችንም ወልደን ልጅ መንታ መንታውን በማያልቅበት እጅሽ መንታ መንታውን አሳቅፈሽን ለማየት ያብቃን። እሺ ያው በሀሊማ የመጣ ነው ይሄንን የመጣው ደግሞ ሀሊማ መልካም ትዳር ብያለሁኝ። በቀደም ደግሞ አንዲት ልጅ የቲጂን ትዳር ልታፈርስ ነው፣ ልታፈርስ ተነስታችኋ ሴት እሷን ደግሞ እኔን በቁጥጥር ስር አውላኛለች ማለት ነው። እሷን በቁጥጥር ስር አውላለሁኝ ብዬ እኔ ራሴ በቁጥጥር ስር ውያለሁኝ እና ትላንትና ያልመጣሁት ልጅቷ ፍርድ ቤት ሁላ አቅርባኛለች ማለት ነው። የት ታውቂኛለሽ? እንዴት ነው እንደዚህ ብለሽ የተናገርሽብኝ? ብላ አካኪ ዘራፊ ብላ ልጅቷ የውላችሁ ልጅቷ በዋስ ነው የተላቀቅ ነው እንጂ ልጅቷ ትናንትና ልታሳስረኝ ነበረና የሰው ስም አታጥፊ ብላ እኔን ወንጀለኛ አድርጋ በወንጀለኞች ልክ ነው የተናገረችኝ ማለት ነው። እና ልጅቷ ተቆጥታኛለች። እንዴት በዚሁ አጋጣሚ እኔ አይደለሁኝም የቲጂን ትጃር አልኩኝ ትዳር ለወሬ ስቸኩል እኮ ቃላቶች ይጠፉብኛል እና እኔ አይደለሁኝም ምናምን ብላ ከሳኝ ነበረ ትላንትና። ብቻ በዋስ ተላቀናል ማለት ነው ከልጅቷ ጋር። ከአሁን በኋላ እኔ ስለ ፍርድ ቤት ስለ ምናምን ሰዎችን አምጥቼ ዝም ብዬ አላስርም ማለት ነው። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ክበሩልኝ። ወዳችኋለሁኝ፣ አከብራችኋለሁኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ብትሆኑ ደስ ይለኛል ማለት ነው። መልካም ጊዜ፣ መልካም ቆይታ።
የልቤን ልንገር ሳልደብቅ ገልጬ በጣም።